የኢትዮጵያ fashion industry እንግዲህ በጣም እያደገ ነው። የ fashion industry photography እና አንተም ከምታነሳቸው ፎቶዎች ውስጥ አንዳንዶቹን ኢንስታግራም ላይ እየሄድኩ ሳይ ትንሽ ከባህላችን ወጣ ያሉ ፎቶዎችን ታነሳለህ እና እነሱን በምን አይነት እይታ እያየህ ነው የምታነሳቸው?
እነሱን የማያቸው በጣም በግልምጫ እይታ ነው። ተመልካቹ ነው የሚገላምጣቸው።
ሰላም ጤና ይስጥልኝ። እንዴት ናችሁ? ደህና ናችሁ ወይ? እንኳን በሰላም መጣችሁ ወደ ሶሲ ሀበሻዊት page። ዛሬ እንግዲህ ለየት ባለ ሁኔታ አዲስ የመጀመሪያ ሶሲ ሀበሻዊት ቻናል አዲስ እንግዳ ይዤላችሁ መጥቻለሁ። እሱን ከማስተዋወቄ በፊት ይህን ቪዲዮ ከወደዳችሁ like፣ comment፣ subscribe and share ማድረግ እንዳትረሱ። ደውሏንም click አድርጉ ቪዲዮ ስለጥፍ እንዲመጣላችሁ። አሁን ወደ ቪዲዮ እንሄዳለን። አገራችን ብዙ የስነ ጥበባት ሰዎችን አፍርታለች። ከነዚህም ውስጥ የባህር ማዶ ያለውን ውድድር የስነ ጥበብ ውድድር አሸንፈው ከወጡ ወይም ታላላቅ ሰዎች የራሳቸውንም ስም የሀገራቸውንም ስም ያስጠሩ አንደኛው እና ዋነኛው የሆነው መስፍን አዱኛ ወይም social media ላይ የምታውቁት ኢትዮ ግራፊክስ ኢንስታግራም እና ፌስቡክ ስሙ ይባላል። ዛሬ እንግዳ የሚሆነው እሱ ነው። መስፍን አዱኛ በካናዳ እና በአሜሪካ የነበረውን ቆይታ የትምህርት እና የኑሮ ቆይታ ጠቅለል አድርጎ ወደ ሀገር ቤት ገብቷል። የዛሬ 4 ዓመት አካባቢ። መስፍን አዱኛን የምታውቁት ለየት ያለ የሙሽራ ስራዎቹ፣ የማስታወቂያ ስራዎቹ እና ደግሞ የ modeling ብዙ ፎቶዎችን ያነሳል። የኔንም የዛሬ 10 ወር አካባቢ የሰርጌን ፎቶ ያነሳኝ የቅርብ የባለቤቴ ጓደኛ ነው። ሌላው ቅጥያ ስሙን እዛው አዲስ አበባ ላይ እንደሰማሁት ያወጣችሁለት ባለ ቁምጣው ወይም አሜሪካዊ photographer ነው መስፍን አዱኛ። በጣም ደስ ብሎኛል ዛሬ interview ስለማደርገው። ለብዙዎቻችሁ hopefully ይጠቅማችኋል ብዬ አስባለሁ። ላላገባችሁ ሰዎች ለሰርጋችሁ፣ ያገባችሁ ሰዎች ደግሞ እንደዚህ የእርግዝና ፎቶ አለ፣ የተለያየ event ፎቶዎች ይኖራል። ለሌላውም ደግሞ እንዲሁ በ fashion industry ላላችሁ ሰዎች ቆንጆ ቆንጆ ፎቶዎችን የምታስቡ ሰዎች hopefully ይሄ interview ይረዳችኋል፣ informative ነው ብዬ አስባለሁ። አሁን ወደ interview እንሄዳለን። መስፍን እንኳን በሰላም መጣ ወደ ሶሲ ሀበሻዊት ቻናል።
በጣም አመሰግናለሁ። እንኳን ደህና ቆየሽኝ።
የመጀመሪያው ጥያቄ የሚሆነው ምን ያህል የሰርግ ፎቶዎችን አንስተሃል?
በቁጥር እንዲህ ነው ብዬ ትክክለኛ ቁጥር የለኝም፣ ግን ገምት ካልሽኝ 400 እስከ 450 ሰርጎችን አንስቻለሁ፣ ተካፍያለሁ ብዬ አስባለሁ።
Okay። በሌላው ደግሞ ትምህርትህንና እንደዚህ የመጀመሪያውን የት ነው የተከታተልከው? የ photography እውቀቱን ከየት ነው ያገኘኸው?
ኢትዮጵያ ከመመለሴ በፊት ካናዳ እና አሜሪካ ኖሬያለሁ። ሁለቱም ሀገሮች ውስጥ photography ትምህርት ተምሬያለሁ።
የመጀመሪያው የካሜራ ትውውቅህ እንዴት ነበር? በልጅነት ነው ወይስ ወጣት ሆነህ ነው ወይስ እንዴት ነው መጀመሪያ ትውውቅ የነበረው?
መጀመሪያ ጊዜ ከካሜራ ጋር የተዋወቅኩት በ accidentally ነው። Photographer የመሆን ምኞት አልነበረኝም። ሰዓሊ መሆን ነበር የምፈልገው። ግን graphic design ነበረ ማጠናው እና on my third year photography add ማድረግ ነበረብኝ እንደ ሰከንድ እንደ minor። So accidentally add አረኩኝ፣ ወደድኩት። ከዛ በኋላ ወደ ሙያ ውስጥም እንደዚሁ accidentally ገባሁ፣ ገብቼ ቀረሁ።
Okay። ብዙ ጊዜ ያስተዋልኩት እንደዚህ የሙሽሮችን ፎቶ ወይም የተለያዩ ነገሮች ስታነሳ ወይም ስትሰራ ይሄ በጣም ከ400 በላይ ብለኸኛል የሰራቸው እና የተለየ art አለው ያንተ ፎቶዎች፣ የተለያየ unique የሆነ ነገር የመስፍን አዱኛ ፎቶ ሲባል ለየት ያሉ ናቸው እና ያንን እንዴት ነው creativity ውን የምታመጣው ለዚህ ሁሉ ሰው የተለያየ አይነት የፎቶ አነሳስ?
Well, ፎቶግራፎቼን እኔ እንደ ልጆቼ ነው ማያቸው እና ፎቶ ሳነሳ መጀመሪያ ከማነሳው ሙሽራም ሆኑ ሞዴሎችም ሆኑ commercial photography ማስታወቂያም ቢሆን ከ subject ኦቹ ጋር ቀደም ብዬ እግባባለሁ፣ እተዋወቃለሁ፣ ጓደኛ እንሆናለን እና የ photo shoot ዕለት የሚያራርቀን ነገር አይኖርም እና በደንብ እየተጫወትን እየቀለድን እነሱን comfort zone ኣቸው ውስጥ አስገብቼ ነው ማነሳቸው እና እሱ የረዳኝ ይመስለኛል። Instead of ተጠንቀቁ እዚህ ጋር ገጭ በሉ እና አስጠንቅቄ ከማነሳው ይልቅ።
More personal ታደርገዋለህ።
Personal አደርገዋለሁ።
Okay። እና ሰርገኞችስ በምን አይነት ቅድመ ሁኔታ ዝግጅት ያድርጉ ትላለህ?
ሰርገኞች ብዙ ጊዜ ሰርግ 100% አይሳካም እና እኔ ሁልጊዜ የምለው ለሙሽሮቼ የምነግረው ሰርጋችሁ 60-70% ከተሳካ you've done ጥሩ ስራ ሰርታችኋል ማለት ነው። ሁሉም ነገር 100% አልተሳካልኝም ብሎ መጨነቅና መጠበብ አያስፈልግም። 3-4 ቀን ሲቀረው ሰርጋችሁ ማረፍ፣ በተለይ ሴቷ ሙሽራ ራሷን መንከባከብ፣ ምክንያቱም ቀሪ ሀብቷ የሚሆነው ከሰርጉ ድግስ ባሻገር photography እና videography ነው የዛን ቀን እና ጥሩ memory እንዲኖራት ለልጆቿ ለልጅ ልጆቿ የሚያዩት እና አለባቸው ብዬ የማስበው ማረፍ እና ስለ ብዙ ነገር አለመጨነቅ። የዛን ቀን ብዙ ነገር ሊበላሽ ይችላል። አዳራሽ ውስጥ ሲገቡ ጠዋት limo ሊቀር ይችላል። አንዱ ቤተሰብ ሚዜ ሊታመም ይችላል። ብዙ ነገር ስላለ በተቻለ መጠን ሁሉን ነገር ለእግዚአብሔር ሰጥቶ በቃ አሳካልኝ አንተ ብሎ ከዛ በኋላ ፈታ ብሎ የዛን ቀን ጠዋት ቀኑን ማክበር በዓል እንደ በዓል ማሰብ ነው instead of እንደ burden ከማሰብ ይልቅ።
Okay። ሌላው ነገር ደግሞ ሙሽሮች ምን ያህል ጊዜ ሲቀረው ነው ለሰርጋቸው book ማድረግ ያለባቸው photographer ኡ or መንገር ያለባቸው?
ብዙ ሰርጎች የሚታሰቡት እና የሚታቀዱት ከአመት ወይ ከአመት ተኩል በፊት ነው እስካሁን እንዳየሁት እና አመት 12 ወር ሲቀረው ሰርጉ book ቢያደርጉ።
አንድ አመት ከ12 ወር?
ነው፣ አንድ አመት።
አንድ አመት 12 ወር።
ወይም 12 ወር። አንድ አመት ጥሩ ጥሩ ጊዜ ነው ብዬ ነው የማስበው። አንድ አመት in advance book ቢያደርጉ። አንዳንዴም I mean week in advance ጠይቀውኝ የምገኝበት ጊዜ አለ። ግን እንደ season ኡ ይለያያል። Heavy season አለ። የሰርግ season ላይ ሁሉም weekend ኦች ይያዛሉ። So rule of thumb is አንድ አመት።
አንድ አመት።
ከተቻለ emergency wedding ካልሆነ።
መስፍኔ፣ አሁን ባለትዳርና የአንድ ቆንጆ ወንድ ልጅ አባት ነህ። በመጀመሪያ ጥያቄ የሚሆነው ባለቤትህ ሞዴል ናት ወይ ወይስ ደግሞ እንዴት ተገናኛችሁ የሚለውንም አንድ ላይ አያይዘህ ንገረኝ።
ባለቤቴማ ለእኔ ሞዴሌ ናት። የእኔ ሞዴል ነች። እኔና ባለቤቴ የተገናኘነው በስራ። She runs የ marketing እና advertising agency አላት፣ ታስተዳድራለች እሱን እና በስራ ተገናኝተን collaborate ለማድረግ ሞክረን እናደርጋለን ብለን ነበር የተገናኘነው። ከዛ በኋላ one thing led to another እያለ እያለ መገናኘት፣ መዋደድ፣ ፍቅር መጣ። ከዛ በኋላ ተጋባን። Handsome, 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 very handsome እንደኔ ወንድ ልጅ ሰጥታኛለች። And I'm so thankful for that.
እዚህ ውስጥ ብዙ አጋጣሚዎች ይኖራሉ መቼም በሰርግ ውስጥ እና በጣም የሚያስቅ ወይም የሚያስገርም የምትለው ገጠመኞች ምንድን ናቸው?
ካጋጠሙኝ ብዙ ብዙ የሚያስቁና የሚያስደነግጡ የሚያሳዝኑ ገጠመኞች እዚህ ላይ ልናገረው እችላለሁ ብዬ የማስበው በአንድ ሙሽራ አንድ ሰርግ ላይ፣ ሰርግ ይልቅ በጣም stressful ጊዜ ነው እና በተለይ ወንዶች በጣም stress out እንሆናለን ሰርጋችን ላይ። ብዙ ስራ የሚሰሩት ሴቶች ናቸው። ሰርጋቸው እንዲያምር ግን እኛ ወንዶች ብዙ አንጨነቅም። ግን ጥፋትም የምናጠፋው፣ ሰርጉም ላይ የምናበላሸው እኛ ነን። እና በዚህ አጋጣሚ አንድ ሙሽራ የሰርጉ ዋዜማ ዕለት ሊጠጣ ወጥቷል ከጓደኞቹ ጋር እና በማግስቱ የሰርጉ ቀን ጠፋብን። ሙሽራ ለብሳ ተኳኩላ ስትጠብቀው የለም፣ ቢደወልለት የለም፣ ሚዜዎቹ የት እንዳለ አያውቁም። ተፈለገ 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 ጠፋ። ደንግጠን አንድ ነገር ፖሊስ ጋር ሁሉ ተደወለ እና አንድ 4-5 ሰዓት አለፈ። Finally ሙሽራ ቤት ይገኛል። ሆቴል የተከራየው ሆቴል ውስጥ ሽንት ቤት ውስጥ ሰክሮ ሽንት ቤት ውስጥ ተኝቷል። እዛ ተገኘ። ተደጋግፈው አመጡት እና ከዛም በኋላ ብዙ ነገር ተበላሸ። ግን finally ማታ reception ኑ ላይ ጥሩ አለፈ። እነሱ ተገናኙ።
ተገናኙ።
እስካሁን ድረስ ወልደው ከብደው ይኖራሉ። የሚያስቅ አጋጣሚ ነበር እሱ። ሌላ ሴቶች ወንዶች ብቻ ነን የምናበላሸው ያልኩሽ እውነት ሊሆን ይችላል። ሴቶች ታበላሻላችሁ። አንዲት ሙሽራ ደግሞ የሰርጓ ዋዜማ ዕለት ማታ midnight ላይ ደወለችልኝ እና usually ሙሽሮችን የምመክረው ከሰርጋችሁ ዋዜማ ዕለት በጊዜ ተኙ፣ በጣም በጊዜ ተኙ፣ ጠዋት አይናችሁ እንዳያብጥ ጥሩ ያረፈ መልክ እንዲኖራችሁ ምናምን ብዬ ነው የምመክረው። እና ማታ ከ midnight በኋላ ደወለችልኝ እና መጀመሪያ ነገር ያልኩት ስልኩን አንስቼ ምን ብታደርጊው ለምን አልተኛሽም ብዬ ነው የተቆጣኋት። እሷ በቃ እያለቀሰች ነው የምታወራኝ። ተበላሸ፣ በቃ ሰርጌ ሊበላሽ ነው ትለኛለች። ሌላ ሌላ ነገር ተፈጠረ፣ አደጋ ተፈጠረ ብዬ ነበር ያሰብኩት። ለካ ሳውና ግቢ ብለዋት ያስፈልጋል ብለዋት ያልለመደችውን እና ከዚህ በፊት ያልሞከረችውን ከሳውና ጋር ተደባልቆ የሆነ ሎሽን እና some kind of ቅባት እና oil ሞክራ ተላላጠ ፊቷ ተላላጠ። ምንም ማድረግ አይቻልም። ልጅቷን አይዞሽ ብዬ ምንም ችግር የለም አይዞሽ እናስተካክለዋለን ብዬ እንድተኛ ነበር ያደረኩት። እውነትም ጠዋት ሳያት ቤቷ ሄጄ በቃ ፊቷ ተበላሽቷል። ፊቷና አንገቷ የተለያየ መልክ ነው ያለው። አዝናለች በጣም። ላጽናናት ሞከርኩ። ከዛም በኋላ ፎቶን ከተነሳች በኋላ በ Photoshop እና በሶፍትዌር ተስተካከሉ ፎቶዎቿ። ደስተኛ ነበረች። በኋላ በዚህ አጋጣሚ ልናገር የምወደው ሙሽሮች ሰርጋችሁ ቀን የምትጠቀሙትን makeup፣ lotion ነው፣ ምንም አይነት ነገር ፊት ላይ የሚደረግ ነገር 2-3 months ቀደም ብላችሁ ሞክሩት። Allergy reaction ሊያመጣ ስለሚችል በጣም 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 important ነው። አዲስ ነገር አትሞክሩ ለሰርጋችሁ ቀን። የለመዳችሁትን ነገር በሱ መዋብ ትችላላችሁ። ይህን ነው ለተመልካቾቻችን የምመክረው።
Okay። አይ በጣም ቆንጆ የሚገርም ገጠመኝ ነው። Hopefully ብዙዎቻችሁ ከዚህ በፊትም እንደዚህ ቪዲዮ ሰርቻለሁ የ10 ነጥቦች ሙሽሮች ይጠቅማሉ ብዬ የማስበው ብዬ እና እኔም ይሄንን ምክር ባውቅ ኖሮ እኔም አልሞክርም ነበር። የወይባ ጭስ ሞክሬ ሆስፒታል end up አድርጌያለሁ ከሰርጌ አንድ ቀን በፊት እና ይሄ በጣም ጥሩ ምክር ነው። አሁን ወደሚቀጥለው ጥያቄ ስንሄድ የኢትዮጵያ fashion industry እንግዲህ በጣም እያደገ ነው። የ fashion industry photography እና አንተም ከምታነሳቸው ፎቶዎች ውስጥ አንዳንዶቹን ኢንስታግራም ላይ እየሄድኩ ሳይ ትንሽ ከባህላችን ወጣ ያሉ ፎቶዎችን ታነሳለህ እና እነሱን በምን አይነት እይታ እያየህ ነው የምታነሳቸው?
እነሱን የማያቸው በጣም በግልምጫ እይታ ነው። ተመልካቹ ነው የሚገላምጣቸው። እንደ photographer ስማር ተማሪ ሆኜ ብዙ ጊዜ አስተማሪዎቻችን ነግረውኝ የነበሩት አንድ ነገር ስንመለከት ማንኛውም photographer ለማንኛውም አንድን ነገር የአንድን ነገር ፎቶግራፍ ሰውም ሆነ ዛፍም ሆነ ምንም ነገር ስናይ የምናየው ላይ Shadow፣ contrast የሚባሉ ነገሮች አሉ። እሱን ነው background፣ foreground፣ እሱን እሱን ነገር ነው የምናየው። Automatically subject ኡን አይደለም። ውበት ለ photographer shadow እና light ነው። እና ብዙ ጊዜ አዳዲስ ነገር ላይ experiment አደርጋለሁ። እነዛ አዳዲስ ነገሮች ደግሞ አንዳንዴ ከባህላችን፣ ከኢትዮጵያዊ ባህል ጋር ይጋጫሉ፣ ከለመድናቸው ነገሮች ጋር። እኔ እንደ photographer እንደ መጥፎ አልወስደውም። የማነሳቸውን ነገሮች፣ የማሳያቸውን ነገሮች፣ subject ኦችን መጀመሪያ art ኡን ነው ማየው። ግን አንዳንድ ጊዜ አልፎ አልፎ እወቀሳለሁ። ጥራዝ ነጠቅ ነው ስራህ፣ ከባህላችን ጋር አይሄድም የሚባል ወቀሳ ይደርስብኛል። በመጥፎ አልወስደውም ያንን critique፣ እንደ ሰዎቹ አመለካከት ነው እና ይኸው ነው ያለኝ ነገር።
አይ፣ በጣም ነው የማመሰግነው። እንግዲህ መስፍኔ፣ የመጨረሻው ጥያቄ የሚሆነው አሁን ያንተን ፈለግ ተከትለው የሚመጡ ብዙ ወጣት photography ዎች፣ ፎቶ የሚያነሱ ሰዎች ይኖራሉ። ለእነሱ የምታስተላልፈው መልእክት ምንድን ነው?
በእውነቱ ለእነሱ የማስተላልፈው መልእክት፣ እኔ እድሉን አግኝቼ አጋጣሚዎች ተሳክተው ውጭ ሀገር ሄጄ ለመማር እና ካናዳ ሄጄ ለመማር ችያለሁኝ። ካናዳ እና አሜሪካ። Necessarily ግን ብዙውን ነገር የተማርኩት ከትምህርት ቤት ውጭ ነው። ከትምህርት ቤት ውጭ በስራ ላይ ሆኜ ነው ብዙውን ነገር የተለማመድኩት። እና ለወጣት እና ለ upcoming photographers እኔ ካለችኝ ትንሽ እውቀት ላካፍል የምችለው እና ልመክራቸው የምችለው photography is not about እንትን expensive camera ስለመያዝ፣ expensive lens ስለመኖር፣ ውድ equipment ስለመያዝ አይደለም። Photography እይታሽ ነው። ለፎቶ ያለሽ ፍቅር ነው። በስልክሽ በጣም ግሩም ፎቶግራፍ ማንሳት ይችላል። የፎቶግራፍ ፍቅር ያለው ሰው ሊለማመድ የሚችለው በማንሳት ነው። ሁልጊዜ በማንሳት በማንሳት፣ በቃ practice and practice and practice። እና አሁን ደግሞ በአሁኑ these days ኢንተርኔት ላይ ብዙ የሚያስተምሩ class ኦች አሉ፣ ምሳሌዎች አሉ። እሱን ኢንተርኔት access የሚያገኙ ልጆች እሱን በመከታተል ሊለማመዱ ይችላሉ። ይህን ነው የምመክረው።
Okay፣ በጣም በጣም ነው የማመሰግነው መስፍን አዱኛ። እኔ ሶሲ ሀበሻዊ ቻናል ላይ መጥተህ ይህንን እውቀትን share ስላደረግክን በጣም አመሰግናለሁ። It was nice having conversation with you.
Thank you.
Thank you. እንግዲህ እንደተከታተላችሁት የተቻልኩትን የተለያዩ ጥያቄዎችን ለመጠየቅ ሞክሬያለሁ። Next time በሌላ ቪዲዮ እስከምንገናኝ እንዳትረሱ like፣ comment፣ subscribe፣ share እና ደውሏን መንካት እንዳትረሱ። ደህና ሁኑ።